ፎሌ ውሃ አይጠለቅም። በእምነታችን ላይ ድርድር አናውቅም። በእምነታችን ላይ ድርድር አናውቅም። ስማኝ አቦ አሚራ፣ እነግርሃለሁኝ ከሰማኸኝ በደንብ ከሰማኸኝ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? ወላሂ አልሐምዱሊላህ ረቢል ዓለሚን። ዛሬ ይዤላችሁ የመጣሁት ያው ብዙ ጊዜ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ ይባላል። በማያገባብን ቦታ እየገባ ማለት ነው። ለምሳሌ ዛሬ አቡ አሚራ ነው ይዤ የመጣሁት። አቡ አሚራ፣ እስኪ አቡ አሚራ ምን እንዳለ ከሱ አንደበት ስሙትና ማለት ነው። ከሱ አንደበት ስሙትና ከዛ ቀጣውን ደግሞ እኔ የምመልሰውን እመልሳለሁ። አቡ አሚራ፣ አውቆ አጥፊ የሚባል ነገር አለ እና አውቀህ እያጠፋህ እንደሆነ ሙሉ ለሙሉ እንገነዘባለን ማለት ነው። አውቀህ እንደምታጠፋ ማለት ነው። ሁላችንም እናውቃለን። ስለዚህ አውቀህ ከማጥፋት በፊት ብትጠነቀቅ ጥሩ ነው ማለት ነው። ይህንን የምምልክ እኔ ካንተ በላይ እውቀት ኖሮ ሳይሆን አውቆ አጥፊዎች በጣም በዝተዋል። አውቆ አጥፊዎች ማለት ነው። ስለዚህ አውቆ ከማጥፋት ብንቆጠብ ነው ምለው። እስኪ አቡ አሚራን ቀጥል፣ እሱን እንስማው።
ሰላም አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። በዚህ አጋጣሚ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። እንግዲህ አዲስ ዓመትን አስመልክቶ የሚገራርሙ ልብሶች ዲዛይን ያላቸው፣ ይሄ ሰፊ ነው። በነገራችን ላይ ይሄ ጥልፍ ነው፣ ልጥፍ አይደለም። እነዚህን በብዛት አሰርተናል። እንደገና ደግሞ ይሄ ነጠላውን፣ ይሄ ደግሞ ይሄም እንደምታዩት ማለት ነው ከታች ልጥፍ አይደለም፣ ጥልፍ ነው፣ አብሮ ነው የተሰራው። ይሄኛው አለ። ይሄኛው ደግሞ ይበልጥ እንግዲህ እኔ ከሁሉም ይሄን ወድጃለሁ። ደግሞ አሚራም አንድ ሀዲያ እንትን ላለው እና ይሄም አለ፣ የስልጤ ልብስም አለ እንደምታዩት። እዘዙን፣ ስልክ ቁጥሬ ከ profile ስር አለላችሁ። እዘዙኝ፣ ካላችሁበት አደርሳለሁ። ጅዳ ዛሬ ያለውኝ፣ ጅዳ ያላችሁ በያላችሁበት ማምጣት እንችላለን። ሁላችሁንም ላላ ይወዳችኋለሁ። ወሰላም አለይኩም ወራህመቱላህ።
እሺ አቡ አሚራ ጨረስክ አይደለ? እኔ ደግሞ ላንተ መልስ እስቲ ልንገርክ አባቴ። ስማኝ አቡ አሚራ፣ በደንብ እስኪ አዳምጠኝ። መስከረም 1 ቀን፣ መስከረም 1 ቀን በዓል የለም የለም፣ የታሪክ በታሪክ አናውቅም። መስከረም 1 ቀን ምንም በዓል የለም፣ ለታሪክ በታሪክ አያውቅም፣ ታሪክ አያውቀውም በሙስሊሞች ዓለም። አድምጠኝ ወንድሜ፣ አንቺም እህት ዓለም፣ መሸወድ እናቁም ሁሌም ለዘላለም። ቅዱስ ዮሐንስ ነው ብሎ ማመን የለም። ለበዓላቱ አንድ እንኳን ጥቅስ የለም። ለበዓልነቱ አንድ እንኳን ጥቅስ የለም። ለበዓልነቱ አንድ እንኳን ጥቅስ የለም። መስከረም 1 ቀን እንደ ሌላው ቀን ነው። አላህን ለፈራ ሁልጊዜም ኢዱ ነው። ተውሂድን ለያዘ ሽርክን ለፈራ ሰው መስከረም 1 ቀን ምኑ ነው ለዛ ሰው? ምኑ ነው ለዛ ሰው? በሰባራ ፎሌ ውሃ አይጠለቅም። በእምነታችን ላይ ድርድር አናውቅም። በእምነታችን ላይ ድርድር አናውቅም። ስማኝ አቡ አሚራ፣ እነግርሃለሁኝ ከሰማኸኝ በደንብ፣ ከሰማኸኝ በደንብ። ይሄን ይመስላል ለአንተ መልስ ማለት ነው። አንተ ግን ለገበያ ብለህ አቡ አሚራ፣ ገበያ እንዲወዱህ ብለህ፣ ገበያ እንዲመጣልህ ብለህ እንኳን አደረሳችሁ እንኳን አደረሳችሁ እያልክ ብቅ አልክ። አድርሱልኝ። አንተ ሚዲያ ላይ እየወጣህ እንዲህ ጎረሽ፣ እንዲህ በላሽ፣ እንዲህ ከጓደኛሽ ጋር ሳለፍሽ፣ እንዲህ እያልክ ታሽላላብናለህ። እኔ አልሰድብህም፣ ግን እነግርሃለሁ እጥግህ ድረስ በታሪክ አያውቅም ቅዱስ ዮሐንስን። ልንገርህ አቡ አሚራ፣ በደንብ አድምጠኝ። ገብቶሃል? እርግጠኛ ነኝ እንደምታውቀው በሙስሊሞች ዓለም አይታወቅም ቅዱስ ዮሐንስ። አልሐምዱሊላህ ረቢል ዓለሚን አንድም ጥቅስ የለም። ቁርአንም ላይ ሐዲስም ላይ አንድም ቦታ ቅዱስ ዮሐንስን አክብሮ የሚል የለም። እለ አንተ ለገበያህ ለሆድህ ብለህ የዓመት በዓል ገበያ እንዳያመልጥ ብለህ እንኳን አደረሳችሁ ብለህ ከች አልክልን። አቡ አሚራ please፣ ዘፋኞች አህመድ ወሎን አግኝተውት ነበር እና እስኪ አህመድ ወሎ ምን አለ? እስኪ አህመድ ወሎ ደግሞ ምን ገጠመው? አህመድ ወሎ እስኪ እንቁጣጣሽ አባዮሽ የሚጨፍሩ እህቶቻችን ይዘውት ምን ገጠመው? አህመድ ወሎ እስኪ እንከታተለው። ከአህመድ ወሎ ትንሽ ትምህርት ተምረን እንመጣለን። ቀጥል ተከታተሉት። እሺ አህመድ ወሎ፣ እስኪ ደግሞ ለአህመድ ወሎ ማለት ነው። ወንድም አህመድ ወሎ ባዶ እጅህን አትውጣ፣ እጅግ ይደብራል ወንድ ልጅ በባዶ ሲወጣ። ኪስህን ደባብሰው እስኪን አህመድ ወሎ እንቁጣጣሽ መጣ ሊሉክን ወጣቶች። አህመድ ወሎ ባዶን በመውጣት የመጣበት ጣጣ እንቁጣጣሾቹን በጆሮአቸው ሹክ ሹክ ሲል ታየ በሚዲያ። አረ አህመድ ወሎ ወደ ኪስህ ግባ፣ አውጣና ስጣቸው የሪያሉና ዳ የሪያሉና ዳ። አለኩል ያህል ያው ከአህመድ ወሎ እኔ የተማረው ምን መሰላችሁ? እኔ እንደ አህመድ ወሎ አንድ ጊዜ ምን እንደገጠመም ታውቃላችሁ? የዛሬ ኦሊሊ ስንት ዓመት ወደኋላ ተመልሼ ከ10 ዓመት 11 12 ዓመት ይሆናል እና ከባለቤቴ ያጎት ጋር ሻይ ቤት ሄድንና ሌላ ልጅ አብሮ ነበረ ከሱ ጋር የሱ ጓደኛና ሱብሃንላህ ብርጭቆ የሻይ ብርጭቆ ወርዶ ተሰበረና ልጁ ኪሱ ምንም አልያዘም፣ አንድ ብር አልያዘም። እና እሱ እኛ ራሱ አለው ይከፍላል ብለን ነበር እና ያሰብነው። እሱ ግን ምንም ብር ስላልያዘ እኛን ያለና ከዛ እኔ ደግሞ በአጋጣሚ ወይኔ ብር የለውም መሰለኝ ክፈልለት ስለው ወንድ ልጅ ብር ይዞ ካልወጣ ቀበቶ አልታጠቀም ማለት ነው አለ ያለኝ ማለት ነው። ከዛ ያን ትምህርት አድርጌ እኔ ራሱ ከዛ ወዲህ የሆነ ቦታ ስሄድ ብር ከሌለኝ አልሄድም። እንጋብዝሽ ብለውኝም ብገባም ብር ከሌለኝ አልገባም። እዛ ቦታ ላይ ሽት ብዬ ላሽ ብዬ እሄዳለሁ። እና አህመድ ወሎ ጨንቋት ደብሯት በጆሯችሁ ሽየለ ወይኔ አህመድ ወሎ፣ ወይኔ አህመድ ወሎ በጆሯቸው እያወራ እነሱም እየሳቁ ጭፈራቸውን ስተው ያው አባዮሽ የጨፈሩት ያው ተባህል ጋር የተያዘ ነው። እኔ አልደግፈውም። አባዮሽ ያው እንኳን አደረሳችሁ ከሚለው ከቦ አሚራ ጋር ስለማይተናነስ ይስጥ እያልኩ ሳይሆነ ግን በአጋጣሚ እሱን ካገኙት ብር ቢኖረው ኖሮ ቢሰጣቸው ቆንጆ ነው ነው የምለው እና እንደዛ ነው። እስኪ ደግሞ አንድ ወንድማችን ምንድን ነበር ያለው? በሌላ ቪዲዮ ላምጣው ሞቼ ተነስቼ ምናምን የሚል አንድ እንትን አለና ደቂቃው ስላላየሁት መስራት አልቻልኩም። በዙ እንለፈው። ለማንኛውም አለኩል ያህል እኛ ሙስሊሞች አናውቀውም። ቅዱስ ዮሐንስ ምንድነው? ምንም ጥቅስ ላይ የለም። ይሄ የሌላ እምነት ተከታዮች ነው። ለነሱ እንተውላቸው ቦታውን። ሁሉ ቦታ ላይ ጥልቅ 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 ማለት አይደብርም እንዴ? አቡ አሚራ ምን ነው ጭንቅላት የሚሰራው ምግብ ላይ ብቻ ነው? አቡ አሚራ please። እና ያው እንግዲህ ያው ቪዲዮ ሰራሁብህ። ያው እንግዲህ ከተቀየምኩ ምንም ማድረግ አልችልም። አንተ እያጠብክ ስለምታሰጣን እኛም አንተን አጥበን ማስጣት ግዴታ አለብን። ለምን ካጠፋ አንድ ሰው ካጠፋ ጥፋቱን መነገር አለበት። ጥሩ ስራ ከሰራ ደግሞ ጥሩ ስራው መነገር አለበት። ስለዚህ እርግጠኛ ነኝ ብትቀየም ምንም ማድረግ አልችልም። እውነቱን ከመናገር ወደኋላ ማለት ጥሩ አይደለምና እውነቱን እነግርሃለሁ። እሱም ደግሞ እየመረረህ ትውጠዋለህ ማለት ነው። እየመረረህ ያኔ ዋጥከው ማለት ከዚህ ስህተት ልትማር ትችላለህ። እንዴት እንኳን አደረሳችሁ ልትል እንደቻልክ እኔ በራሴ አላቅም። አቡ አሚራ ማለት ነው። እንዴት ምን አስበህ ነው? ቆይ ምን አስበህ ነው አቡ አሚራ?
እስኪ እንኳን አደረሳችሁ ያልከው ምን አስበህ ነው? በአላህ ምን አስበህ ነው? አቡ አሚራ ማለት ነው። እንዴት እንኳን አደረሳችሁ ትላለህ? በጣም ይገርም። ወይ አቡ አሚራ፣ ወይ አቡ አሚራ፣ ወይ አቡ አሚራ፣ እንዴት አሰብከው ግን? አዝናለሁ። ለማንኛውም አዝናለሁ። እንኳን አደረሳችሁ። እንግዲህ በሀዲስም በማንኛውም ነገር የለም። ለማንኛውም ቪዲዮ ከተመቻችሁ like፣ subscribe፣ share፣ comment ማድረግ አትርሱ። በተረፈ አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ኢትዮጵያኖች።